የእግዚአብሔር ሰላም ለእናንተ ይሁን። በመላው ዓለም ሆናችሁ ይህንን ቪዲዮ የምትከታተሉ ቅዱሳን፣ እንዲሁም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ በምንም አይነት ጭንቀት፣ በምንም አይነት በሽታ የምትሰቃዩ ሰዎች፣ በጥያቄ ውስጥ ያላችሁ ሰዎች ዛሬ ለጥያቄያችሁ መልስ እንዳለ ልነግራችሁ ወደ እናንተ ቀርቤያለሁ። ለኢየሱስ ሁሉ ቀላል ነው። በምን አይነት መልኩ እየተሰቃያችሁ እንዳላችሁ ባላውቅም፣ በተለያየ አይነት ስቃይ፣ በበሽታ፣ በጭንቀት አልፋለሁ የምትሉ ሰዎች መፍትሄው የናዝሬቱ ኢየሱስ ክርስቶስ ነው። ከሚያስጨንቃችሁ፣ ከሚያስለቅሳችሁ ነገር መገላገል የሚችል የናዝሬቱ ኢየሱስ ነው። በየትም ዓለም ኑሩ። ዛሬ ልጸልይላችሁ ወደዚህ የመጣሁት፣ ወደ እናንተ የመጣሁት፣ በምንም አይነት አልጋ ላይ ተኝታችሁ ያላችሁ፣ በሆስፒታል ያላችሁ ሰዎች፣ በቤት ውስጥ መራመድ የማትችሉ፣ በተለያየ ሰውነት ክፍላችሁ ላይ በሽታ ያለ ሰዎች ዛሬ ለእናንተ ጸልያለሁ። ወደ ጸሎት ከመግባቴ በፊት ግን የእግዚአብሔርን ቃል ከነቢዩ ኢሳይያስ መጽሐፍ ምዕራፍ 53 ከቁጥር 1 ጀምሮ ያለውን በኢየሱስ ክርስቶስ ስም አነበዋለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌውንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ክብር ለእግዚአብሔር ይሁን። ምንም አይነት በዚህ ምድር ላይ ከባድና አስጨናቂ የምትሉት ነገር ሁሉ ጌታ ኢየሱስ ክርስቶስ በመስቀል ላይ የተሰቀለለት ጉዳይ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ጉዳይ ከጨለማ ወደ ብርሃን እኛን ለማውጣት ወይም ደግሞ በእኛና በእግዚአብሔር በአባታችን መካከል ያለውን የጸብ ግድግዳ ሊሰብር ቢሆን እንኳ፣ ነገር ግን በበሽታ በተለያየ ነገር እንድንሰቃይ ፍቃዱ አይደለም። ስለዚህ በበሽታ የምትሰቃዩ ሰዎች፣ እውነተኛ መድኃኒት ያጣችሁ፣ የተጨነቃችሁ፣ የምትፈወሱበት መንገድ የሞከራችሁት ብዙ ያለ ነገር ግን መፍትሄ ያጣችሁ ሰዎች ኢየሱስ ፈዋሽ ነው እላችኋለሁ። ዛሬ በእርሱ ቁስል እኛ ተፈወስን። ኢየሱስ ክርስቶስ በከፈለው ዋጋ፣ በመስቀል ላይ በከፈለው ዋጋ ያልሆነልን አንዳች ነገር የለም። ከዚህ ሁሉ አንዱ ፈውስ ነው። ኢየሱስ በመስቀል ላይ በከፈለው ዋጋ በእምነት ብቻ በተቀመጥንበት ስፍራ ኢየሱስ ክርስቶስ ፈዋሽ እንደሆነ፣ የእግዚአብሔር ልጅ እንደሆነ ስናምን ከላያችን ላይ ማንኛውም ያለ የጨለማ አሰራር፣ ማንኛውም የበሽታ አሰራር ሁሉ ይሰበራል። ዛሬ አምናለሁ። ከየትም ሀገር ሆናችሁ፣ ከአሜሪካ፣ ከአውሮፓ፣ ከአፍሪካ፣ ከኤዥያ፣ ከኢትዮጵያ፣ ከየትም ስፍራ ሆናችሁ የምትከታተሉ፣ በምንም አይነት በሽታ ተይዛችሁ ያላችሁ አሁን አብረን እንጸልያለን። የበሽታ ቀንበር ሁሉ ይሰበራል። ስም ያለው ስም የሌለው ምንም አይነት የእናንተን system የያዘ የጨለማ ጉልበት፣ የበሽታ ጉልበት ሁሉ ይሰበራል። ክብር ለእግዚአብሔር ይሁን። በዚች ደቂቃ ውስጥ ተአምራት ይሆንላችኋል። አምናለሁኝ ተአምራት እንደሚሆን። ብዙዎቻችሁ ከዚህ ቪዲዮ ጋር ስትጸልዩ አንዳንዶቻችሁ ከሆዳችሁ ውስጥ ያለ፣ ከጭንቅላታችሁ ላይ ያለ፣ ሰውነት ክፍላችሁ ላይ የሚያሳምማችሁ ነገር ሁሉ ለቋችሁ እንደሚሄድ እኔ አምናለሁ። ይህን የሚያደርግላችሁ ግን የናዝሬቱ ኢየሱስ ነው። በዚህ አገልግሎት የምታዩት ተአምራት ሁሉ እያደረገ ያለው የመገረፉ ቁስል ነው። የኢየሱስ ክርስቶስ ስሙና ኃይሉ ነው። ሃሌሉያ። ከሰው ዘንድ ፈውስ የለም። ከየትኛው ሰው ፈውስ መሆን አይችልም። ፈዋሽ ኢየሱስ ነው። ዛሬ ይሄ ጌታ ይፈውሳችኋል። ብዙዎቻችሁ ምስክርነታችሁን ታች ባለው ቁጥር ትነግሩናላችሁ። አሁን እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ማንኛውም የጨለማ ጉልበት፣ የበሽታ ጉልበት በናዝሬቱ በኢየሱስ ክርስቶስ የተሰበረ ይሁን። አስጨናቂ የሆነ፣ ለሞት ሊዳርግ ያለ፣ ለጥፋት ሊዳርግ ያለ፣ በየትም ስፍራ ተኝተው ያሉ ሰዎች እግራቸው ላይ፣ አጥንታቸው ላይ ያለ በሽታ፣ ሆዳቸው ላይ ያለ በሽታ፣ ጭንቅላታቸው ላይ ያለ በሽታ፣ የትኛውም system ኣቸው እግርና እጃቸውን የያዘ በሽታ በኢየሱስ ስም አሁን የተሰበረ ይሁን። በኢየሱስ ስም አሁን የተሰበረ ይሁን። በኢየሱስ ስም screen ኑን ይዛችሁ አብራችሁን ጸልዩ። በናዝሬቱ በኢየሱስ ስም የተፈወሳችሁ ነው። ትያ ፓፓ በኢየሱስ ስም፣ በኢየሱስ ስምና ስልጣን ማማቱ ረሳላ ባጋባባ በኢየሱስ ስምና ስልጣን ሩቅ ቅርብ ያላችሁ፣ አልጋ ላይ ተኝታችሁ ያላችሁ አሁን መነሳት ይሁንላችሁ፣ መንቀሳቀስ ይሁንላችሁ።
ሆዳችሁ ላይ ያለ ድግምት ቢሆን፣ ጥንቆላ፣ አስማት፣ መተት፣ ማንኛውም ንጹህ ያልሆነ መንፈስ፣ ከእግዚአብሔር ያልሆነ መንፈስ፣ እርኩስ መንፈስ በኢየሱስ ክርስቶስ ስም የተሰበረ ይሁን። ከሕይወታችሁ ላይ የተሰበረ ይሁን። እርኩስ መንፈስ በተለያየ በጥልቅ አሰራር የተቀመጠ፣ ጭንቅላታችሁ ላይ የተቀመጠ፣ ሆዳችሁ ላይ የተቀመጠ አሁን ውጣ በኢየሱስ ስም አዛለሁ። ውጣ በኢየሱስ ስም አዛለሁ። አመሰግንሃለሁ መንፈስ ቅዱስ እየፈወስካቸው ስላለ፣ በመላው ዓለም ሆነው የሚከታተሉትን በዩቲዩብ፣ በፌስቡክ እንዲሁም በዚህ በጂኤምኤም ቲቪ እየተከታተሉ ያሉትን ሁሉ እየፈወስክ እየዳሰስካቸው፣ አሁን በቤታቸው ሆኖ በጂኤምኤም ቲቪ የሚከታተሉ ሁሉ ፈውስ እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ በተለያየ አይነት ቫይረሶች የተያዙ፣ በተለያየ አይነት በባክቴሪያ ሆዳቸው በጭንቅላታቸው ላይ እጢ ያለ በኢየሱስ ክርስቶስ ስም የተነቀለ ይሁን። አስም፣ ነርቭ፣ ስም ያለው ስም የሌለው፣ ደም ግፊት በኢየሱስ ስም ሰብራለሁ፣ የተሰበረ ይሁን። በኢየሱስ ስም ሰብራለሁ፣ የተሰበረ ይሁን። አባቶ አመሰግንሃለሁ። ይህን ለክብር ስላደረግክ አመሰግንሃለሁ። ፈውስ ስላደረግክ አመሰግንሃለሁ። ራሳቸውን የሚያማቸው ሰዎች አሁን መለቀቅ ስለሆነላቸው፣ የተለያየ አእምሮ በሽታ፣ የአእምሮ ህመም የታመመባቸው ሰዎች፣ ልጆቻቸው የታመሙባቸው ሰዎች አሁን ይህን ቪዲዮ እየተከታተሉ እንዲፈወሱ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። አመሰግንሃለሁ ይህን ስለምትሰራ። ማንኛውም የአውሬው አሰራር፣ የድግምት አሰራር፣ የሞት አሰራር ልቀቅና ውጣ በኢየሱስ ክርስቶስ ስም። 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 አመሰግንሃለሁ መንፈስ ቅዱስ ርቀት የማይገድብህ። አንዳንዶቻችሁ ላይ የእግዚአብሔር ኃይል እንዳለፈ አምናለሁ። ፈውስ እንዳለፈ አምናለሁ። አባቶች ስላደረግከው ምሕረት እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። ጌታ ይመስገን። በመላው ዓለም ሆናችሁ የተከታተላችሁ እንደተባረካችሁ አምናለሁ። በዚህ ሰዓት ባደረግነው ጸሎት ብዙዎቻችሁ መለቀቅ እንደሆነላችሁ አምናለሁ። የታሰራችሁ መፈታት እንደሆነላችሁ አምናለሁ። የታመማችሁ ሁሉ የናዝሬቱ ጌታ ኢየሱስ እንደፈታችሁ በዚህ አሁን በጸለይነው ጸሎት እንደፈታችሁ አምናለሁ። ይህንንም ምስክርነታችሁን በዚህ ታች በምትመለከቱት ስልክ እንድትሰጡ እንድትናገሩ እላለሁ። ጌታ ኢየሱስ ይወዳቸዋል። ተባረኩ። ኢየሱስ አዳኝ ነው። እንደሚታወቀው ላለፉት 4 ዓመታት በቤተ ክርስቲያናችን ሰዎች ነፃ እየወጡ እየተፈወሱ ጌታ ኢየሱስ ክርስቶስን እየተቀበሉ እንዲሁ ደቀ መዝሙር እየሆኑ ይገኛሉ። በነፃነት እንድንኖር ክርስቶስ ነፃ አወጣን ተብሎ እንደተጻፈ እንዲሁ ኢየሱስ ክርስቶስ የነፃነት ጌታ መሆኑን በአገልግሎታችን እያሳየ ይገኛል። ለዚህ ነፃነት በጨለማ ያሉትን ሰዎች፣ በስራት ውስጥ ያሉ፣ በጭንቅ ያሉ ሰዎች ሁሉ እየተፈቱ ወደዚህ የሚደነቅ ብርሃን ወደ ኢየሱስ ክርስቶስ እየመጡ ይገኛሉ። ገናም ብዙዎች ይመጣሉ። እግዚአብሔር ታላቅ ስራ እየሰራ ነው። ይህንንም በዚህ በ YouTube channel ብዙዎቻችሁ እንደተከታተላችሁ አውቃለሁ፣ አምናለሁ። ስርጭታችንን ለማስፋት አገልግሎታችንን ለማስፋት የተለያዩ አይነት ስራዎችን እየሰራን እንገኛለን። ለዚሁ ለወዳጅ ዘመዶቻችሁ በዚህ የሚተላለፉትን ፕሮግራሞች ሁሉ share እያደረጋችሁ subscribe እያደረጋችሁ እንዲከታተሉ እንድትጋብዙ በአክብሮት እንጠይቆታለን። በተለያየ አይነት መንገድ ይህን አገልግሎት የምትሰሙ ይህን ቪዲዮ የምትሰሙ ሁሉ share እንድታደርጉ አብራችሁንም ደግሞ የእግዚአብሔርን ስራ እንድትሰሩ እያልኩ አበረታታቸዋለሁ። እንዲሁም አገልግሎታችንን መደገፍ የምትፈልጉ አብራችሁን የእግዚአብሔርን ስራ መስራት የምትፈልጉ እታች ባለው ቁጥሮች እኛን ማግኘት ትችላላችሁ። ዘመናችሁ የተባረከ ይሁን። ተባረኩ።